አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት አብሮነት በረመዳን 6 በተውበት ወደ ምህረት። አሁን የእንግዳ ሰዓታችን ላይ ደርሰናል። የዛሬው እንግዳችን ኡስታዝ ዩሱፍ ይባላሉ። ሼህ ዩሱፍ የአልቢር መስጂድ፣ ቢር ነው አልቢር ነው ኡስታዝ?
መስጂዱል ቢር።
ቢር ነው፣ መስጂዱል ቢር።
መስጂዱል ቢር አይደለም።
አልቢር አይደለም።
አልብር ሳይሆን አልቢር።
አልብር አይደለም። ተጫዋች ናቸው ኡስታዝ። እንግዲህ የመስጂዱል ቢር መስጂድ ኢማም ናቸው። ከዚህ ቀደም ኸሚስ ምሽት ላይ ቤታቸው ሄደን ዚያራ አድርገን እንደነበር ታስታውሳላችሁ። ቴፒ ላይ ብዙ ሲያቀሩ ቆይተዋል። እንግዲህ ወደ አዲስ አበባ ከመጡ 2 ወይም 3 ዓመት አካባቢ ነው። ንጽጽሩን እኒ ቴፒ ላይ የነበረውን የረመዳን ሁኔታና የአዲስ አበባ ከዚያን ጀምር። ኡስታዝ ዩሱፍ የሚለውን ነው የማውቀው እኔ። የአባቶን ስም ራስዎን ሙሉን ያስተዋውቀው።
ኢንሻአላህ ዩሱፍ አሕመድ ዓሊ ነኝ። አልቦረኒ አልወሎዊ አልቦረኒ ኢንሻአላህ። ሙሉ ስም ይሄ ነው፣ በቂ ነው።
ወደ ቴፒ ሄዱ በቂርአት ወይም ለቂርአት ነው የሄዱት? ሊያቀሩ ነው የሄዱት?
ላቀራ ነው የሄድኩት።
ቂራቱን የት እንደተከታተሉ በዛውም ቢገልጹልን
ይቻላል። ከዚህ በፊት ስለገለጹት ነው እንግዲህ።
ያው እንግዲህ ወሎ ቦረና ተወለድኩኝ፣ አደግኩኝ፣ እዚያው ቀራሁኝ። ተወሰነ ፊቅህ ኪታቦችን እስከ ግማሽ አካባቢ ድረስ አንዳንድ ምክንያት አልመቻች ሲል ወደ ቃሉ ተሁለደሬ ቂራአቴን ለመቀጠል ሄድኩኝና እዛ ፊቅህ አጠናቀቅኩኝ፣ ሙቱን ማለት ነው። በመቀጠል በዛው ነሕው ሶርፍ ምናምን በዛው ቀራሁኝ። ያንን ጊዜ ቆይታ አጠናቅቄ አላህ ያለውን ሪዝቄን አንሳ ያለኝን ያክል አንስቼ በየአመቱ እናቴን ዘይር ነበረ። ለዚያራ በሄድኩበት የልጆች እናት የምትሆን አዘጋጅተው ጠበቁኝ።
በትዳር ታሰሩ።
አላህ ስብሓነሁ ወተዓላ የልጆች እናት የምትሆን ልጅ ወፈቀኝ። ያው በጫና በዛን ሰዓት እንኳ ደስተኛ አልነበርኩም። ያው እናቴን ላለመክለፍ ነው አዎ።
ቂራአቱ ይበልጥብኛል ብለው።
እዛ የተወሰነ አንድ ሁለቴ ሶስቴ ፍቃድ ጠየኩኝ፣ አልፈቀድልኝ አለ። አክሰር አልሐውል ማለት ይቻላል አብዛኛውን የአመቱን ከግማሽ በላይ እዛ አቆዩኝ። ሶስት ጊዜ አስፈቅጄ አልፈቀድልኝ ሲል ያው ሾለክ ብዬ ጠፍቼ ያው ቂራአቴን ቀጠልኩኝ። ተፍሲር፣ ሐዲስ ወደ አዲስ አበባ ቀደሩ እንኳን ወደ አዲስ አበባ ሆነ እንጂ እኔ ወደዛ ወደ ቃሉ ወረባቦ አካባቢ ነበረ እትጃዬ። ያው አንዳንድ ወንድሞች ጓደኞች አብረውኝ በነሕው በሶርፍ የዘለቁ ነበሩና እነሱ ወደ አዲስ አበባ ሐጅ መሐመድ ራፊዕ ወደ ወሎ ይመጣሉ የሚል ክጃሎት ነበር። ሼኻችንም በጣም አድርገው እየጓጉ እየጠበቁ ነበር። ከእንግዲህ በኋላ ይሄን ቋንቋ ማስተማር አቁሜ ወደ ሐዲስና ቁርአን እመለሳለሁኝ እዞራለሁኝ ብለው ነበር። እኛም ያንን አስበን ከሳቸው ጋር ለመቀጠል ምኞት ነበረን። ያ ተቀይሮ ሐጅ መሐመድ ራፊዕ ረሕመቱላሂ ዐለይህ እዛው አዲስ አበባ ቀርተዋል። ሐዲሱንም ሊያስጀምሩ ተዘጋጅተው ጓደኞች ሂደዋል አሉኝ። ደሴ ስደርስ ማለት ነው። ወደ አዲስ አበባ መጥቼ አላቅም። አዲስ አበባ በሆነ አጋጣሚ የማውቀው ደረሳ ነበረ ጓደኛ፣ ወደ አዲስ አበባ ሊሄድ ነው አለኝ። ደሴ ላይ ውሰደኝ በአላህ አልኩት።
ተከትሎት መጡ።
የማይረሳኝ አዲስ አበባን አይቼው አላውቅም። ከተማም አልወድም የዛኔ በጣም እፈራለሁኝ። አዲስ አበባ መጣኝና
በደርግ ዘመን ነው
አይደለም፣ አዎ፣ ኢህአዴግ በገባ
ከዛ ወዲህ?
ምናልባት 5 ዓመት እና 6 ዓመት በኋላ ይሆን እዛ አካባቢ ነው። 6 ዓመት እንደዛ አካባቢ ይሆናል። ያው አንዋር መስጂድ ግቢ ያስገብቶኝ የጠፋ ጊዜ እየተደናገረኝ መደናገር የጨለመብኝ ጨለማ ሱብሃነላህ አልዓዚም ልክ የለው። ያው መስጂድ ነው መቼም እድገትና ወደ መስጂድ ገብቼ ስጠብቅ ያው አንድ ጓደኛዬን ከነሕው ጓደኞች ያገኘሁኝ ሼህ አብደላህ ሙስጠፋ ይባላሉ። እሳቸውን ሳገኝ የተሰማኝ ደስታ ደግሞ የእናት ልጅ በማግኘት የሚደሰቱትን ደስታ አላህ ስብሓነሁ ወተዓላ ሰጠኝ። ከዛ ቀጠልኩኝ ማለት ነው ዒልም አልሐዲስ።
ቃሉ ላይ ነበር ከሼህ አብዱላ ጋር ሄዳችሁ። ለማንኛውም እዛ
ያው እዚህ የተወሰኑ አመታትን ሐጂ መሐመድ ራፊዕ ላይ ሐዲስ ቀራሁና አላህ ሲቀድር እንሂድ እንውሰድህ አሉኝ። እዛ ቴፒ አካባቢ ያሉ ጀማዓዎች የሆነ የደሴ ልጅ የሚያውቀኝ ነበረ። በእሱ አማካኝነት አልሄድም አልኳቸው። እኔ እዚህ ዙሪያ እምቢ ብያለሁ። አንዳንድ መሻይኾች እዚህ ቦታ ላይ ሁን፣ እዚህ ቦታ ላይ ሁን በማለት ጠይቀውኝ ከአንዋር መስጂድ መራቅ አዎ፣ ማለትም አቅሪም ሁኜ ሼኽ ደረሳም ሁኜ ከበላዮቼ ላይ ዒልም የምጨምርበት እድል ስለሆነ ይህንን ማጣት አልፈልግም ብዬ እምቢ ብያለሁ።
አልፈለኩም።
600 ምናምን ኪሎ ሜትር እንውሰድህ ሲሉኝ የማይታሰብ ነገር ነው ብዬ እምቢ አልኳቸው። መጨረሻ 2 ቀን ዙር ለምነውኝ እምቢ ስላቸው እሺ አገሩን የውና ታመንክበት ትቀመጥልናለህ፣ አለበለዚያ ደግሞ ፍቃደኛ ለሆነ ጓደኛህ ታሳምንልናለህ
እስኪ ሂደህ
ሞክረው
በሚል ሲለምኑኝ በዛን ሰዓት መሳለሚያ ቢላል መስጂድ ላይ በምክትል ኢማምነት ማስታወቂያ ወጥቶ ሰኞ ትጨምራለህ ተብያለሁ። አወዳድረው አሳልፈውኝ ማለት ነው። እና ያንን ሰኞ ጨንቆኛል እዛ መግባት አይደለም ፈራሁት እንጂ ልተወው ፈልጌ ኢማሙን አማከርኳቸው።
እስኪ ደርስ ድረስ
ሐጂ አህመድ ረሕመቱላሂ ዐለይህ ያው አበረታቱኝ። ያው እንመካከራለን፣ ያው እኛ ምን ሆነውን የሆንክ ቀስ ብለህ ትለማመዳለህ አሉኝ። አይ ቢቀርብኝ ይሻላል እንደው ከጀመሩ በኋላ ከመተው ምናምን ስላቸው አይ ትጀምረዋለህ ብለው ጫና ፈጠሩብኝ። እኔ አልወሰንኩም በውስጡ በመቀጠሉ። ልጅ ደግሞ ተወለደልህ ተብዬ በዛን ሰዓት አብዱራህማን የሚባል ልጅ ብስራት ተነገረኝ። በቃ ልጄን ላይ ልሂድ ብዬ በወሰንኩበት ሰዓት ነው። ለማምለጥ እኮ ነው። ሱብሃነላህ ይላል። መጀመሪያ ልገባ ተወዳደርኩ። ከሆነ በኋላ ጭንቅ አለኝና ወደዛ ልሂድ ባልኩበት ሰዓት ስለነበረ ደርሶ መልስ እኛ እንሸፍናለን ሲሉኝ እነዚህኞቹ በቃ በዚህ ላሳልፈው እንግዳስ ብዬ እችን አጋጣሚ ተጠቅሜ ሄድኩኝ።
ቴፒ ልጆ ባለቤቱ ቴፒ ሄዳለች ቀድማ?
ቴፒ ሄድኩኝ። ላ ቦረና ነው እንጂ ቤተሰቦቿ ጋር ወልዳለች። ልጁን ለማየት ጓጉቻለሁ። እዛ በመሄድ ለማሳለፍ ነበር ያ ሳይሆን ቀረና ቴፒዎች ጥብቅ አድርገው ሲይዙኝ ያው ደርሶ መልስ በሳምንት ገፋ ካለ 15 ቀን ተመልሰን እንመጣለን ይዘን እንመለሳለን ስላሉኝ ለማንኛውም ይሄኛውን ኢማምነት ለማሳለፍ ነው እኔ ውስጥ ላይ ያቀድኩት።
ወደ ቦረና።
ከአንዋር ላለመውጣት። ሱብሃነላህ።
እንትን ላይ ረመዳን ላይ እንደው ህዝቡ የቴፒ ህዝብ መስጂድ ውስጥ ያለው ሁኔታ ምን ይመስላል? እስኪ አካባቢውን እናንሰው።
ቴፒ ረመዳንም ከረመዳን ውጭም በጣም ለየት ያለ ነሻጣ ነው ያለው። ለየት ያለ ፍቅር ነው ያለው። የጀማዓው ጉዳይ ለየት ይላል። ለውስጡ በጣም ያስቸግራል። ሰዎች አሉ ሙስሊሞች እኹዋ እስላሚያ እንደው እዛ አለ ማለት ይቻላል።
እርስ በርስ ይዋደዳል ሰው።
አዎ፣ እርስ በርስ ይዋደዳል። በጣም አድርጎ ይግባባል። ማህበራዊ ግንኙነቱ ለየት ያለ ነው። ማረኩኝ። ለማንኛውም ውስጤ ለወራት አልል በጣም ከበደኝ። እምቢ ብያቸው ለመመለስ እንትን ስል ተሰባስበው ኮሚቴዎችም አንዳንድ ታዋቂ ሰዎችም ፈልገንሃል እባክህ ተቀመጥልን ሲሉኝ እሺ አልኳቸው ዝም ብዬ። ውስጤ ግን ንያዬ አመት ተቀምጬ ከዛ በኋላ እመለሳለሁ የሚል ነው። ቀደሩ አመት አመትን እየወለደ 19 አመት ከምናምን ቆየሁ። በቃ ሳፊ ሳፊ 19 አመት ቆየሁ።
እነሱም ልክ እይዩትና ይመለሳሉ ያሉት እነሱም አንዴ ከገቡ እንደማይወጡ እርግጠኛ ነበሩ ማለት ነው።
ባህር ነው።
ሱብሃንአላህ። ከዛ በኋላ እንግዲህ አዲስ አበባ ደግሞ ለተወሰኑ አመታት ቆይቷልና
እንትን አለ እንደው የእርስዎ መገኘት የአንድ ሰው አንድ ቦታ ላይ መምጣት የሆነ አስተዋጽኦ ማበረከት መቻል አለበት። ምንድን ነው እስኪ ይሄን እንየው የእርስዎ።
ቴፒ ላይ በሁሉም መልኩ ለውጥ አለ፣ ለውጥ አለ። ከከተማ እስከ ገጠር ቀበሌዎች ድረስ፣ አጎራባች ከተሞች ድረስ በጣም ለየት ያለ ነሻጣ ነበር። የዳዕዋም የታዕሊምም የምንም በቃ ካሉት አኢማዎች ጋራ ካሉት አቅሪዎች ጋራ በጣም ፍቅር አለኝ። የማበረታታትና የመበረታታት የመነሳሳትና የማነሳሳት ነገር ነበረ። በጣም ለየት ያለ ነው። እስካሁን ድረስም ያው በተዋሱል በስልክም ሆነ በምን በጣም መለየቱ ውስጤን እያሳዘነኝ ነው ያለሁት። ነገር ግን አልችልም።
ደረሶች አፈሩ በዚህ 19 ዓመት ውስጥ እንደው ሸህ ሊሆን የሚችል ሰው አፈሩ እርሶ?
የዚያ ጉዳይ እንግዲህ ሪዝቅ ነው። ሰው መርካቶ ይገባና ያው ሀብታሙም ደሃውም ይገባል ገበያ
ለመሸጥ።
እንደ የአላህ ስብሓነሁ ወተዓላ ተቅሲም ቶሎ ብሎ የሚለወጥበት ይኖራል፣ የሚጠቀምበት እንደዚሁ ደግሞ ከስሮ የሚወጣም ይኖራል። እንዲሁም ባለው ላይ ደግሞ የሚቆይም ይኖራል። በእንደዚሁ አይነት መልኩ ነው የተጠቀሙ ልጆች አሉ፣ የወጡ የምንከጅላቸው ተስፋ የምናሳድርባቸው አሉ። ምንም አይሉም የሚባሉም አሉ። አብዛኛው የሚከጅለውን ያክል ነው ማለት አልችልም። ምክንያቱም የአካባቢው የዱንያ ፍላጎት የከሰረ እነስርበታለሁኝ እነሳበታለሁ ብሎ የሚሄድበት ትንሽ ጠንከር ሲሉ በዛ ጉዳይ ይመረዛሉ። ዱንያ በጣም ከባድ ናት።
መርሐባ እስማኤል፣ ተመልሰን ብንመጣ።
አዎ፣ ካፍታ ቆይታ በኋላ ተመልሰን እንመጣለን። እንግዲህ ስንመለስ ደግሞ ቴፒንና አዲስ አበባ እናነጻጽራለን። ሌሎችም ተያያዥ ጉዳዮችን እናነሳለን። ሳትርቁ ጠብቁ።
አብሮነት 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 አብሮነት።
ተመልሰናል ተመልካቾቻችን። እንግዲህ ከእንግዳችን ጋር ጥሩ ቆይታ እያደረግን ነው። ቀደም ሲል እንግዲህ ስለ ቴፒ በደንብ አውርተናል። ቴፒ በተለይ ለሰዎች more ወደ ንግድ የሚሳቡባት ቦታ እንደሆነ ሰምተናል እና ከዛ በኋላ ደግሞ አዲስ አበባ ላይ መጥተው የተወሰኑ ዓመታትን አሳልፈዋል። ቴፒ ላይ የነበረው የሰው እስላማዊ እንቅስቃሴው አለ። በተለይ ረመዳን ላይ የሚታዩት ነገሮች አሉ። አዲስ አበባ ላይ ደግሞ የሚታየው ነገር አለውና እስኪ ሁለቱን ነገሮች አነጻጽሩልን ሼክ።
ለንጽጽር የሚበቃበት ሰዓት ላይ አይደለም አመጣጤም፣ ሁኔታውም በጣም ከባድ ነው።
የኮሮና ወቅት ስለነበረ።
አንደኛ አመጣጤ እኔ ያው አዲስ አበባ ልግባ ልቀመጥ ብዬ የመጣሁበት ሁኔታ አይደለም። ጀማ ይጨንቀኛል። በአንዳንድ ጫናዎች እናቴ ያሉ ወላጅ እናቴ ሐፊዘሃ አላህ ወዓፋሃ ወሰለመሃ ሙረቢዬ ናቸው። የቁርአን መጀመሪያ አቅሬ ናቸው። በጣም እሳሳላቸዋለሁ። እንደዛው ያክል ይናፍቃሉና ያን ሀገር አልፈቀድኩልህም ተመልሰህ ና ቶሎ ይሉኛል። በየአመቱ አህድ ያስገቡኛል። አህድ ገብቼ እዛ ስመለስ ደግሞ ይጨንቀኛል ያን ህዝብ ጥዬ እንትን ማለት።
ከዛ እዚሁ ቀሩ።
በቃ እዚህ ጋር እና ሲመጣ እንደዚህ ሰው ወደ መስጂድ የሚመጣበት ሁኔታ እንኳን ያን ያክል በረደ ባይባልም ወዳውኑ ከመምጣቴ የኮሮና በሽታ እንትን ደግሞ መጣ። አዋጁ ተከተለ። ከመስጂዶች ሰዎች የታገዱበት የተቆጠቡበት ወቅት መጣ። በዛ ሰዓት ስለነበረ ረመዳን በሚያሳዝን ሁኔታ እኔና የመስጂድ ኻዲሞች ያው ልጆቼን ይዤ መስጂድ እንሰግዳለን።
ያው ከተኸውፍ ጋር ከመፍራትና ከእንትን ጋር ይሄው ራሱ እንደ ነጥብ ያስይዝብናል በሚል ማለት ነው። ተራዊሕ ግን ያው ቤት ልጆቼ ቢሐምዲላህ ቁርአን ሐፍዘዋል እየተተካኩ አብዱራህማን አብዱራሂም ይባላሉ።
እና አብዱራህማን
እነሱ እያሰገዱኝ ያው እኔንና ባለቤቴን ቀሪ ልጆቼን አንድ እንግዳ ደግሞ አላህ ሰጠንና ያው እቤት ነው ያሳለፍነው ረመዳን በዛን አመት።
ዘንድሮ ነው እንግዲህ በጀማዓ በደንብ መስገድ የተቻለ።
አምና የተወሰነ ተሞከረ። ዘንድሮ ደስ በሚል ሁኔታ ላይ ነው ያለነው።
እንዴት እያዩት ነው? እንግዲህ አሁን የረመዳን ሲገባ በጣም ነሻጣ ይታያል ሁሉም ሰው ላይ ከሁሉም ነገር አንጻር እየተጋመሰ እየቆየ ሲሄድ እየቀዘቀዘ እየቀዘቀዘ ይመጣል። ረሱል ሰለላሁ ዐለይሂ ወሰለም ግን በጣም ያጠብቁ የነበረው የመጨረሻዎቹን ቀናት በተለይ ቤተሰቦቻቸውን እያስጠነቀቁ ራሳቸውም ወገባቸውን ሸብ አድርጎ ነበር የሚሄዱ እና እንዴት እያዩት ነው? የምታክለው ነገር ካለ?
አዎ፣ ረመዳን ነሻጣ ለመጀመሪያ ላይ እንዳልከው ከዛ በኋላ እየደከምን እየደከምን ነው የምንመጣውና እንደውም በተቃራኒው ሰው መጨረሻው ላይ ነው በጣም ፈዲላው እየበዛ የሚመጣው፣ እኛ ደግሞ እንዳከማለን እና እርስዎ እንዴት እያዩት ነው? መቼ መስጂድ ውስጥ በደንብ
ያጋራናል፣ ሁላችንም ያጋራናል። ረመዳን የኸይር ወር ነው። ኸይራት የሚጣፍጡበት ወር ነው። ዒባዳዎች የሚጣፍጡበት ወር ነው። ቁርአን የተወረደበት እንደመሆኑ መጠን ቁርአንን ደጋግሞ መቅራት በጣም የሚጣፍጥበት ለዛው የሚጨምርበት ወር ነው። ሆኖም ግን እንደ ወረት የሚመስል ነገር አለ ብዙሃኑ ላይ የሚታየው። ሲገባ በጣም ወደ መስጂድ መግባት አለ፣ ግባ ግቢት አለ። ወንድ ሴት፣ ልጅ አዋቂ ሳይል ሁሉም ወደ መስጂድ ይገባል፣ በጀማዓው ይሳተፋል። አስሩ የመጀመሪያው አስሩ ሳያበቃ ነሻጣ መቀዝቀዝና መብረድ ይጀምራል። አጋማሹ ላይ ግማሹ ሰው ይቀራል ያሰኛል፣ ከዛም በላይ እንዳልል ያሰጋኛል። እና ይሄ ነገሩ የማይገባ የማይጠበቅ ነገር ነው። ከሙእሚን የማይጠበቅ ነገር ነው። ሙእሚን ማለት በአላህ ያመነ በመልእክተኛው ሰለላሁ ዐለይሂ ወሰለም ያመነ ነው። ከአላህ በመጣው ከረሱል ሰለላሁ ዐለይሂ ወሰለም በመጣው ያመነና በዛ በኩል የተገባውን ቃለ ተስፋ ደግሞ የሚጠብቅ ነው። ተሸላሚ ሆኖ ለመውጣት የሚጓጓ ነው ሙእሚን። ሙእሚን ይሄንን የሚጠብቅ ሆኖ ሳለ ወደ ኋላ ማለቱ የሙእሚን ባህሪ አይደለም። ተሸልሞ ለመውጣት የሚጠብቅና በጉጉት የሚጠባበቅ ሰው ሐለት አይደለም። አላህን ስብሓነሁ ወተዓላ ስናዳምጠው በቁርአኑ በብዙ ቦታ በኸይራት ተሻሙ ነው የሚለው። ሳቢቁ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋቱ ወልአርዱ ኡዒደት ሊልሙተቂን ይላል። ወደ ጀና ተሽቀዳደሙ፣ የጀና መግቢያ ምክንያት ወደ ሆኑት በሆኑት ተግባራትና ስራዎች ላይ ተሽቀዳደሙ እያለ ነው። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋት ወልአርድ፣ ሰማያትና ምድር የሆነላት ስፋቷ ጀና ተሽቀዳደሙ፣ ተፋጠኑ፣ ተቻኮሉ እያለ ነው አላህ ስብሓነሁ ወተዓላ። ረሱሉ ደግሞ ሰለላሁ ዐለይሂ ወሰለም ረመዳን ነው ያሉት። መን ሳመ ረመዳነ ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ እንዳሉት ሁሉ ረመዳንን አምኖበት በመጾሙ የሚገባውን የሚሸለመውን ሽልማት ጓጉቶ የጾመው ሰው ያለፈ ወንጀሉ ይማርለታል ነው ያሉት። ልክ እንደዚሁ ደግሞ መን ቃመ ረመዳነ ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ያሉት ናቸው። ረመዳንን የቆመ አምኖ መቆሙ ተፈላጊ ነው ተበረታቷል ብሎ በመቆም ደግሞ ሽልማት አለ የሚባለውን ደግሞ እንደዚሁ ጓጉቶ ለማግኘት ከጅሎ የቆመው ሰው ያለፈ ወንጀሉ ይማርለታል ያሉት ረመዳንን ነው። ለይሰ አያመ ሚን ረመዳን አው ለያሊየ ሚን ረመዳን፣ ከረመዳን የተወሰኑ ቀናትን ወይ ደግሞ ከረመዳን የተወሰኑ ሌሊቶችን ሳይሆን ማለት ነው፣ ሙሉውን ነበረ። አላህ ስብሓነሁ ወተዓላ ያከበራት ሌሊት የምትገኘውና ትገኛለች ተብሎ የሚጠበቀው እነዚህ መጨረሻዎቹ ሌሊቶች ላይ ነው። ለይለቱል ቀድር፣ ለይለቱል ቀድር፣ ለይለቱ ሸረፍ፣ ለይለቱል ዐዘማ፣ ለይለቱ አሸረፍ የልቅና የክብር ሌሊት ነች። ወይ ደግሞ ለይለቱ ተቅዲር የአላህ ስብሓነሁ ወተዓላ ውሳኔ ወደ መላኢካዎች ተላልፎ የዓመቱ ጉዳዮች የሚታወቁበት ሌሊት ነች። ይቺ ሌሊት እሷን ያገኘ ሰው እዳው አለቀለት። እዳው አለቀለት ማለት እድሜውን ሙሉ ሰርቶት የማያገኘውን ሽልማት፣ ምህረት ከአላህ ስብሓነሁ ወተዓላ የሚያገኝባት ሌሊት ነች። አላህ ስብሓነሁ ወተዓላ ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር ብሏታል። ለይለቱል ቀድር ከሺህ ወራት ትበልጣለች፣ በላጭ ነች ብሏት። ከሺህ ወራት በምን? በዒባዳ ካሳለፉት ሺህ ወራት እዛች ሌሊት ውስጥ በዒባዳ ተጠናክሮ የተጠቀሟት እንደሆነ ከሺህ ወራት ዒባዳ ትበልጣለች ማለት ነው። ሺህ ወራት ወደ ዓመታት ሲቀየር ወደ 83 ዓመት ከ4 ወር አካባቢ ይደርሳል ሲሰላ ማለት ነው። ይሄን ሁሉ በአንድ ሌሊት የሚገኝበት ወር ነው። ይቺ ሌሊት ደግሞ የምትገኘው መጨረሻው አካባቢ ሆኖ እያለ ሰዎች ዒሻ ለመስገድ ራሱ የሚቻኮሉበት ሁኔታ በጣም ያሳዝናል። ተራዊሕ ግማሽ አድርገው የሚወጡት አይደለም፣ ተራዊሕም ጨርሰው ሙሉ ለሙሉ ረሱላቸውን ሰለላሁ ዐለይሂ ወሰለም በመከተል እሳቸው የናፈቁትን በመናፈቅ ሙሉ ነቅተው ሊያድሩበት ነበር የሚገባው ማለት ነው።
ኸይር ጀዛኩሙላህ ኡስታዝ። በጣም ጥሩ ምክር፣ ጥሩ ማስታወስ ነው፣ እንድናስታውስ ነው እያደረጉ ነው ያሉት። በተለይ ለኢማሙ ትተንላቸው የምንወጣው ነገር አይደለም። ተራዊሕ ላይ ብዙ ጊዜ ከግማሽ በኋላ አንዳንድ ሰው ሁለት ሰግዶ ይወጣል፣ ስምንት የሚሰገድ ከሆነ አንዳንድ መስጂድ ውስጥ አንዳንዱ አራት ሰግዶ ይወጣል፣ አንዳንዱ ስምንቱን ኢሻንም ሰግዶ ይወጣል። ይሄ ጭራሽ ምርት ወደሚሰበሰብበት ወደ እንቁ እየሄደ እያለ፣ እንቁ የሚያዝበት ቦታ ላይ እያለ እንዲሁ አፈሩን ገፋ ገፋ አድርጎ እንደ መሄድ አይነት ነው። እንቁ የሚያወጣ ሰው ገና እንቁ ጋር ሳይደርስ እንደ መመለስ ነው እና ይሄ በጣም ትልቅ በራስ ላይ ኪሳራ ላይ መድረስ ነው። ይደርሳል። ሌሎቹ ጉዳዮች፣ ሌሎቹ የምናስባቸው የምንፈልጋቸው ጉዳዮች ይደርሳሉ።
አንዳንዴ ተለምዷችን ይሆንና በየዓመቱ ረመዳን ሲመጣ እንጀምረዋለን። ከዛ በኋላ 15 ስንደርስ እንዳከማለን ያለና አላህም ምናልባት እኔ እንደውም ቅድም ሳስብ ነበር፣ አላህ ምናልባትም ከባዶቹን ቀናት ለይለቱል ቀድር የምንለውን ቀናት ወደ ኋላ ያስጠጋቸው እንድንበረታ ይሆን እንዲህ ብዬ እንድጠይቅ ነው ያደረገኝ። ረሱል ሰለላሁ ዐለይሂ ወሰለምም ያው ቅድም እንደተባለውም ቤተሰቦቻቸውን ያነቃቃሉ፣ ትጥቃቸውንም ጠበቅ ያደርጋሉ የተባለው ወደ መጨረሻው ነውና አላህ ደግሞ ወንጀላችንም ይማራልም የተባለው ያሉት ፈዲላዎች በሙሉ ይገኛሉ የተባለው ረመዳንን ሙሉ የጾመ ነው እንጂ ከረመዳን የመጀመሪያዎቹን የጠነከረ አይደለም። ስለዚህ ሁላችንም በያለንበት ረመዳን መጨረሻው ሲመጣ ይበልጥ መጠናከር ነው እንጂ መዳከም ከኛ የሚጠበቅ ነገር አይደለም። ቤተሰቦቻችንን ልናነቃ ይገባል። እኛም ነቃ ነቃ ብለን ተራዊህ ላይ መበራታት፣ ሌሎችም ዚክሪያቶች ላይ ቁርአንም ላይ ልንበረታ ይገባል ነው እንግዲህ ሁሴን።
ጀዛከላህ ኡስታዝ። እንግዲህ ሼህ ዩሱፍ አህመድን ለነበረን ቆይታ በዚሁ በጣም እጅግ አድርገን እናመሰግናለን። ከመስጂዳቸው ከሚያሰግዱበት መስጂድ እዚህ ድረስ ስቱዲያችን ድረስ መጥተው ይህንን ምክር ሰጥተውናል። ኢንሻአላህ እኛም በተግባር ምክራቸውን ዳር ለማድረስ እንሞክር አላህ ያድርገን። ወደ ቀሪ ፕሮግራማችን እናመራለን። እንግዳችንን በዚሁ እናሰናብታለን። ሰላሙ አለይኩም፣ አብራችሁን ቆዩ።
አብሮነት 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 አብሮነት